በአርሲ ዞን 15 ቴክኒክና ሙያ ኮሌጆች ይገኛሉ። እነዚህ ኮሌጆች ዜጎች የሙያ ባለቤት እንዲሆኑና ክህሎታቸውን እንዲያሳድጉ በተግባር የታገዙ ስልጠናዎችን ይሰጣሉ። ከደረጃ 1 እስከ ደረጃ 4 ድረስ ስልጠና የሚሰጠው በአርሲ ዞን ኢታያ ከተማ የሚገኘው ኢታያ ቴክኒክና ሙያ ኮሌጅም በተለያዩ ዘርፎች ላይ የተለያዩ ስልጠናዎችን በመስጠት በርካታ ወጣቶችን የሙያ ባለቤት አድርጓል።
Bara 2003 ministirii maatirikii hodhee ture.
በ2013 ነው ማትሪክ የወሰድኩት። እንደ እድል ሆኖ ግን ወደ ዩኒቨርሲቲ የሚያስገባኝ ውጤት አልመጣልኝም ነበር። ስለዚህ እዚህ ገብቼ በጨርቃ ጨርቅ እየሰለጠንኩኝ ይገኛለሁ።
Gavarmantii kana seenee ogummaa kana barachuu jira.
12ኛ እንደቀረብን ነው ወደዚህ የመጣነው። እዚህ ከመጣን አንድ 2 ወር ልሞላና እና theory ና practically ነው የምንማረው። ያው 70% practical ነው፣ 30% ደግሞ theory ነው። በ theory የተማርነውን ቀጥታ ወደ practice፣ ጠዋት በ theory ከተማርን ከሰዓት practice እየሰራን ልምዳችንን እንትን እያልን
ኮሌጁ በአካባቢያቸው በመኖሩ ተጠቃሚ መሆናቸውን የሚያነሱት ሰልጣኞቹ ከኮሌጁ የሚያገኙት ልምድና እውቀት ራሳቸውን ለመለወጥ እንደሚያግዛቸው ተናግረዋል።
Ani yommuu dura seenu ceemmaatan seene.
እዚህ ከገባው በኋላ ደስተኛ ሆኛለሁ። ከዚህ የማገኘው ሙያ የሚያስደስት ነው። ስልጠናውን አጠናቅቄ ስወጣ በዚህ ሙያ ላይ የራሴን ስራ ለመስራት ነው እየሰለጠንኩኝ ያለሁት።
Of tajaajila jedheetti ogummaa kana barachuu jira jechuudha.
ይህ ኮሌጅ እዚህ በመኖሩ በጣም እድለኛ ነኝ። ያው እና ደግሞ የልብስ ስፌት መማር በጣም ውስጤ ነበርና ይሄ ኮሌጅ እዚህ በመኖሩ ደግሞ በጣም ትልቅ እድል ሆኖናል። ትምህርት ከጀመርን በኋላ ይኸው ደስ በሚል ሁኔታ እያስተማሩን ነው፣ እያስረዱናል። በአቃተን ቦታ አስተማሪያችንም እያስረዳን እየሰራን ነው።
2003 ዓ.ም ላይ የጀመረው ኢታያ ቴክኒክና ሙያ ኮሌጅ ስምንት የተለያዩ ዘርፎች ላይ ስልጠና ይሰጣል። በ2014 ዓ.ም ከ60 በላይ ተማሪዎች በደረጃ 4 በማስመረቅ የኢንዱስትሪ ገበያውን እንዲቀላቀሉ አድርጓል።
ኢንዱስትሪ sector garment አለ፣ mechanics አለ፣ እንደዚሁም ፈርኒቸር አለ ማለት ነው። Building electrical installation አለ፣ road civil work አለ፣ እንደዚሁም construction አለ ማለት ነው። በግብርና ዘርፍም እንደዚሁ በ crop production በሚባለው ስልጠና እየሰጠን እንገኛለን ማለት ነው። ዘንድሮ ነባር ተማሪዎች ወደ 156 የሚሆኑ ተማሪዎችን አሰልጥነን ወደ 60 ምናምን ተማሪ የሚሆኑትን ዘንድሮ በ level 4 ጨርሶ እየወጡ ነው።
የአርሲ ዞን የስራ ዕድል ፈጠራና ክህሎት ጽሕፈት ቤትም በዞኑ ያሉ ቴክኒክና ሙያ ኮሌጆች በስራ አጥነት የተደራጁ ወጣቶችን በተለያዩ ዘርፎች በማሰልጠንና የሙያ ብቃት ማረጋገጫ በመስጠት የወጣቶችን ምርታማነት በማሳደግ ረገድ ትልቅ ሚና እንዳላቸው ገልጿል።
ዘንድሮ እንደ አርሲ ዞን ወደ 74,000 የሚሆኑ ስራ አጥ ወጣቶችን በተለይም 10ኛ ክፍል አጠናቆ ቁጭ ያሉ እንዲሁም 12ኛ ክፍልን አጠናቆ ቁጭ ያሉ ወደ ኮሌጅ መጥተው በተለያየ የሙያ ዘርፍ ላይ ተመዝግበው ሰልጥነው እንዲወጡ ተደርጓል። በዚህ ውስጥም አብዛኞቹ በሰለጠኑት የሙያ ዘርፍ ተደራጅተው ወደ ስራ እንዲገቡ አድርገናል። ኮሌጆቻችንም በዚህ ዘርፍ ትኩረት ሰጥተው በሚሰጡት ሙያ ላይ ከፍተኛ ትኩረት ሰጥተው እያሰለጠኑ ነው የሚገኙት። እኛም እንደ ዞን ደግሞ ባለን 27 ወረዳ ነው ያለን። እነዚህ ኮሌጆች ሙያተኛ የኛ ባለሙያዎች እስከ ወረዳ ድረስ በመሄድ ክትትል ያደርጋሉ፣ ድጋፍ ያደርጋሉ። በዚህ መሰረት ያው እየሰራን እንገኛለን።
ኮሌጆቹ የስራ አጥ ዜጎችን ቁጥር በመቀነስ በኩልም ትልቅ አስተዋጽኦ እንደሚያበረክቱ ይነሳል። አብዛኞቹ ወጣቶችም ከስልጠናው በኋላ ስራ ፈጣሪ እንደሚሆኑ ነው የተነገረው። የዞኑ የስራ ዕድል ፈጠራና ክህሎት ጽሕፈት ቤትም ከኮሌጆቹ ሰልጥነው የሚወጡ ዜጎች በስራቸው ውጤታማ እንዲሆኑ የተለያዩ ድጋፎች እንደሚደረግላቸው አንስቷል።
ሲሰለጥኑ የሚሰሩትን ምርትም quality ያለው ወደ ህብረተሰቡም ደግሞ አይቶ ህብረተሰቡም እንዲገዛቸው የገበያ ትስስር ባዛርና ኤግዚቢሽን በአመት አንዴ እናካሂዳለን። በዘንድሮ አመትም በዚሁ መሰረት በሁሉም ወረዳ ላይ በኮሌጆቻችን የሚመረቱ ሰልጣኞች የሚያመርቱትን ምርት እንዲሁም ደግሞ ተደራጅተው የሚሰሩት የሚያመርቱትን ምርት ገበያ ላይ ከህብረተሰቡ ጋር በማስተዋወቅ ገበያ ትስስር እንዲደረግ ብዙ ጥረት አድርገናል።